ሰላም ጤና ይስጥልኝ የማርዘነብ ስቱዲዮ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ይህ 24ኛው የ online shopping system ፕሮግራማችን ነው። በ24ኛው የ online shopping system አሰራር ከክፍል 23 የቀጠለውን እናያለን ማለት ነው። ለማስታወስ ያክል በክፍል 23 customer ኡ product ኡን ከገዛ በኋላ voucher code ኡን ያስገባና valid ከሆነ ኮዱ ያልፍለትና inserted successfully እንዲለው ነበር ያደረግነው። ልክ እንዲህ add ካደረገ በኋላ order ይለዋል። ከዛ login እንዲያደርግ ይጠይቀዋል። Login ኑ ይህን ካደረግን በኋላ እሺ shopping ተመልሰን እንሂድና order እንበለው። ከዛ ልክ እንደዚህ product ኦች list እዚህ ጋር አለ። ከዛ check out ሲለው እዚህ ጋር voucher code ይጠይቀዋል። Voucher code ኡን ለምሳሌ ይሄ ትክክለኛ ኮድ ነው፣ database ውስጥ insert የሆነ። እዚህኛው ላይ ስልክ ይጠይቀዋል። ስልክ እናስገባለታለን። ከዛ check out ስንለው success የሚል echo ያደርግልናል ማለት ነው። ስለዚህ አሁን database ኣችን ላይ ገብቷል ማለት ነው ይህ መረጃ። ስለዚህ በዚህ transaction ID መሰረት ከነ total price ኡ ወደ database ኣችን ገብቷል ማለት ነው። ዛሬ የምናደርገው ሁለት ነገር ነው። አንደኛ ይህንን ትንሽ form እናስተካክለዋለን table ኡን። ሁለተኛ ነገር ደግሞ ደረሰኝ እንሰራለታለን ማለት ነው ለ product ኡን order ላደረገው። ስለዚህ እሱን ነው የምናየው። እስከ ቪዲዮ ፍጻሜ አብራችሁ የሆኑ ጥያቄ አስተያየት ካላችሁ እንደተለመደው ከ comment box ላይ ያስቀምጡልኝ። ስለዚህ አሁን ወደ እዛው እንሄዳለን ማለት ነው። ስለዚህ እዚህ ጋር ከሄድን በኋላ echo success ነው ያልነው። ወደ transaction ወደሚለው table insert ከሆነ በኋላ success እንዲያደርግ አዝዘነዋል። ስለዚህ እዚህ ውስጥ ነው የምንሄደው ማለት ነው። በመጀመሪያ ይሄን እስቲ formal እናድርገው፣ format ኡን እናስተካክለው። ይሄን table ኡን ለማስተካከል እሺ፣ ስለዚህ በመጀመሪያ እስቲ table ኡን እንስራለት። Product ኡን order ካደረገ በኋላ እዚህ ጋር ያለውን formal የሆነ table ብናደርገው መልካም ነው የሚሆነው። ስለዚህ እሱን እንስራ። ስለዚህ table የሚለው ጋር እንሂድና border border እንበልና 1 pixel፣ ከዛ width 100%። እሺ፣ ስለዚህ cart የሚለው ላይ እንሄድና ያው እንደዚህ ይሆንልናል ማለት ነው። ስለዚህ እችን checkout የምትለዋን ደግሞ ወደዚህ ብናደርጋት፣ ከዛ total ኡን እዚህ ጋር ብናስቀምጠው በ subtotal ትክክል፣ ከዛ checkout የሚል ይኖረናል ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አራቱን አልፈን አምስተኛ colspan ብለን መስራት እንችላለን ማለት ነው። ስለዚህ እሱን ለማድረግ td እንበልና colspan፣ እሺ፣ colspan 4 ማለት እንችላለን። ከዛ ወይም ደግሞ ሶስት እንበለውና ሶስት፣ ከዛ checkout የሚለው button ይመጣል ማለት ነው። ወይም ይችን ራሷን cut እናርግና እሺ፣ ስለዚህ ይችን እናጥፋት። እሺ፣ okay። ስለዚህ ይሄ እዚህ ጋር እንደምታዩት እንግዲህ እዚህ quantity የሚለው ትክክል ደርሷል። Four እናርጋት ይችን colspan 4። እሺ፣ ከዛ td የሚለው አሁንም እንዳለ ነው።
ከዚህ በፊት አንድ ማድረግ ያለብን ነገር td እንበልና አሁንም td የሚለው ጋር እናስገባው። እሺ፣ እዚህ ጋር total የሚል ነገር እናስገባና ከዛ ቀጥሎ እሺ፣ total price ኡን ደግሞ እዚህ ጋር print እናደርገዋለን ማለት ነው። td total price ኡን echo እናድርገው። Total price ኡን ደግሞ እዚህ ጋር በ PHP እሺ፣ ከዛ እዚህ ጋር total price echo $total price ማለት ነው። እሺ፣ ስለዚህ total price ን እዚህ ጋር echo እናደርገዋለን። ይሄኛውን 3 ብናደርገው መልካም ነው የሚሆነው። Save እንበልና እስኪ አሁን refresh እናድርገው። እዚህ ጋር እንደምታዩት price okay፣ አንድ shift ማድረግ መቻል አለበት። ይሄ total የሚለው ስንት አራት colspan ኡን አራት ብናደርገው አሪፍ ነው። ስለዚህ እዚህ ጋር 4 እንበለውና እሺ፣ አሁን በትክክል ይሆንልናል ማለት ነው። Total ይልና እዚህ ጋር checkout እዚህ ጋር total ኡን እንደዚህ ያስቀምጥልናል ማለት ነው። ሌላው እዚህ ጋር dollar dollar sign ማስቀመጥ መቻል ብንችል አሪፍ ነው። እሺ፣ quantity፣ እሺ፣ price የሚለው እዚህ ጋር በቀላሉ dollar sign፣ subtotal የሚለው ጋር dollar sign ብናስቀምጥ፣ እሺ፣ total price የሚለው ጋር አሁንም በተመሳሳይ መልኩ dollar sign አስቀምጥ። እሺ፣ ስለዚህ አሁን ይሄን refresh እናድርገው። እንደምታዩት እንግዲህ each price ይሄን አለ፣ subtotal ኡ ይሄ አለ፣ total price ኡ ይሄን ይመስላል ማለት ነው። ስለዚህ እችን ደመቅ እናድርጋት። ስለዚህ total የምትለዋን እሺ በ H4 እናድርግና እሺ፣ ስለዚህ ይሄን refresh እናድርገው። እሺ፣ ይሄንን ይመስላል ማለት ነው። Total እዚህ ጋር checkout የሚል ነገር አለው። ስለዚህ checkout የሚለውን እንግዲህ decor ምናምን ማድረግ ይቻላል። ስለዚህ ይህን click ሲያደርገው እዚህ ጋር ኮድ እንዲያስገባ እንትን ብለናል፣ ግን ምን እንደሆነ አልገለጽነውም። ስለዚህ እዚህ ጋር enter your code፣ enter your phone number ምናምን እንበልና formal እናድርገው። ስለዚህ እሱን ደግሞ የምናደርገው okay፣ እዚህ ላይ form አለ input type ምናምን የሚለውን ነገር። ስለዚህ input type text ነው። ይሄ voucher code ወይም V code ያልነውን label። እሺ፣ ከዛ እዚህ ጋር እሺ፣ ይህን ካደረግን በኋላ voucher code እዚህ ጋር እንዲያስገባ ጠየቅነው። ከዛ እችኛዋን ኮፒ እናድርጋትና ጊዜ ለመቆጠብ ኮፒ፣ ከዛ enter your phone number፣ እሺ፣ enter voucher code and phone number አልነው። ከዛ እዚህ voucher code ጠየቅነው። እዚህ ጋር phone number ኡን፣ ከዛ button፣ ከዛ ይሄን break break እናድርገው። እሺ፣ break። እሺ፣ ከዛ እሺ፣ ይችኛዋንም እዚህ ጋር ያለችዋን break እናድርጋት። ከዛ እዚህ ጋር break እናድርገው ማለት ነው። እሺ፣ ስለዚህ ይህን ካደረግን በኋላ እሺ፣ በዚህ መሰረት voucher code ኡን እንዲያስገባ ጠይቀነዋል። ይሄን formal ለማድረግ አሁንም እንደዚህ መጠቀም እንችላለን። እሺ፣ ስለዚህ እዚች ጋር እሺ፣ ስለዚህ enter your voucher code ይለውና እዚህ ጋር voucher code ኡን እንዲያስገባ ይጠይቀዋል ማለት ነው። Checkout ይልና በዚህ መሰረት ያስገባል ማለት ነው። ስለዚህ በዚህ መሰረት ይህን ካደረግን በኋላ checkout ብሎ እዚህ ጋር ኮድ፣ እሺ፣ ስለዚህ እዚህ ጋር voucher code ያስገባል። እዚህ ጋር ስልክ ያስገባና በዚህ መሰረት checkout ይለዋል። በዚህ መሰረት ይሄዳል ማለት ነው። ከዛ እንድናረግ የምንፈልገው ነገር ምንድን ነው? እዚህ ጋር በትክክል ካስገባ checkout ሲለው ወደ ደረሰኝ ወደሚያሳየው page እንዲሄድ ነው የምንፈልገው ማለት ነው። ስለዚህ እሱን እናደርጋለን ማለት ነው። እሱም ምንድነው? እዚህ ጋር ነው ባለፈው እንዳስቀመጥነው header እንበልና header ብለን location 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 እንበልና invoice እንበለው .php እንበልና በዚህ መሰረት ደረሰኝ እንዲያሳየው ስለፈለግን ነው። አሊያም ደግሞ print ማድረግ እንችላለን፣ ሌላውን አጥፍተን ማለት ነው። Print አድርገን ደረሰኙን እዚሁ ጋር እንዲያሳየው ማለት ነው። ወይም ደግሞ view እንዲያደርግ view notice ወይም ደግሞ እዚህ ጋር እንዲህ ማድረግ እንችላለን። ደረሰኙ ማየት እንዲችል ማለት ነው። እዚህ ጋር ይህን እንዝጋና እዚህ ጋርም እንክፈተው። PHP እናድርግና እሺ፣ እሺ፣ እዚህ ጋር anchor እናድርግና እሺ፣ view invoice እዚህ ጋር download እንዲያደርገው ማድረግ እንችላለን ከፈለግን። ለጊዜው view invoice እንበለውና ልክ view invoice የምትለዋን click ሲያደርጋት ወደ እሺ፣ ስለዚህ እንደዚህ ሲለው view invoice ይለዋል። ይሄን click ሲያደርገው ደግሞ በ transaction ID ው መሰረት ወደ ደረሰኙን print እንዲያደርግለት ደግሞ እናሳየዋለን ማለት። ስለዚህ እስካሁን የነበረን ይህን ይመስል ነበረ። ያን ደግሞ በቀጣይ ቪዲዮ እናያለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ቆይታ።